ለዚህ ነው ህይወትን የማያምኗት።
ያሳዝናል። የምትመለከቱት ባስ ሶስት እግር ባጃጅ ላይ ወጥቶ የስምንት ሰዎች ህይወት አልፏል። አደጋ
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጨረሻ ያለውን ደብዳቤ ለኢፌድሪ የትምህርት ሚኒስቴር መላኩ ተሰምቷል።
በኑሮ ውድነት ሀገራችን ኢትዮጵያ በአንደኛ ደረጃ ላይ ተቀመጠች።
ማን ነው ከማዕከላችን የእከሌ ኢማን ይበልጣል፣ እከሌ ማለትና አላህን በመፍራት ይበልጣል፣ እከሌ ወደ አላህ በመቃረብ እኔን ይበልጣል ብሎ ማለት ነው። በዛ የሚፎካከር አለ እንዴ? ወላሂ የለም።
ወላሂ ነው ምላችሁ፣ ይህንን ዱዓ አላህን አንድ ቀን ብቻ ነው የጠየቅኩትኝ በህይወቴ፣ ደግሜው አላቅም። የዛሬ ዓመት አካባቢ ነው። ነገር ግን አላህ እስካሁን ድረስ በእያንዳንዱ ቀኖች ውስጥ የዱዓውን ውጤት ያሳየኛል።
ረመዳን ደርሷል አይደል? አልሐምዱሊላህ። ነገር ግን እቺ ትንሽ ነገር ጾማችን እንደምታበላሽ ታውቃላችሁ?
ኢብኑ ባዝ ረሒመሁላህ አንድ የመዲና ዩኒቨርሲቲ ተማሪ ጥያቄ ጠየቃቸው።
ዛሬ ስንቶቻችንን ስሜታችንን መግደል ያልቻልን? ነቢዩን ወዳለሁ ይላል፣ ዘፈን ይሰማል። አላህ ይጠብቃል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምግብ እንደተመለከተች የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነበራችሁ ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የተወደዱ የተመረጡ እንዲሁም እስላማዊ ቪዲዮ አለው። ከእለት ከእለት እየሰማን ያለው እጅግ የሚያሳዝን መረጃዎችም አሉ። ዛሬ اليوم الجمعة በነቢያችን ላይ ሰላት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ወላሂ ነው ምላችሁ፣ ይህንን ዱዓ አላህን አንድ ቀን ብቻ ነው የጠየቅኩትኝ በህይወቴ፣ ደግሜው አላቅም። የዛሬ ዓመት አካባቢ ነው። ነገር ግን አላህ እስካሁን ድረስ በእያንዳንዱ ቀኖች ውስጥ የዱዓውን ውጤት ያሳየኛል። ዱዓውን ከመጀመራችን በፊት ግን የምትወዷቸው ሰዎች ጋር በደንብ እንዲደርስ ቪዲዮውን share አድርጓቸው። Like ም እያረጋችሁ ጀምሩ። አሁኑኑ like አድርጉ። ቁርአን ላይ ያለ ዱዓ ነው። ነቢዩላህ አዩብ ዓለይሂ ሰላም ከ18 ዓመት የበሽታ ስቃይ በኋላ እጃቸውን ከፍ አደረጉና رب አሉ፣ ጌታዬ ሆይ አሉ፣ إني مسني الضر፣ እኔ እኮ መጥፎ ነገር አግኝቶኝ ነው ያለሁት አሉ። በሽታ ውስጥ ነው ያለሁትኝ። ታዲያ አንሳልኝ፣ አድነኝ ምናምንም አይደለም የምለው፣ وأنت أرحم الراحمين አሉ። የአዛኞች ሁሉ አዛኝ፣ የመሐሪዎች ሁሉ መሐሪ አንተ ነህ አሉ። አንተ የአዛኞች ሁሉ አዛኝ ሆነህ የመሐሪዎች ሁሉ መሐሪ ሆነህ እኔ ግን በሽታ ውስጥ ነው ያለሁት ብለው ዱዓ አደረጉ። አላህም ምን አለ? فاستجبنا له፣ ዱዓውን ተቀበልነው አለ አላህ። ለሱ ብቻ አይደለም ለቤተሰቦቹም፣ ለቤተሰቦቹ ብቻም አይደለም ከሱ በኋላ ለሚመጡት ሰዎች፣ እሱን መሰል ለሆኑ ሰዎች በዚህ ዱዓ ጭንቀታቸውን እናነሳላቸዋለን አለ አላህ ሱብሓነሁ ወተዓላ። ወላሂ ነው ምላችሁ፣ ይህንን ዱዓ አንድ ቀን ብቻ ከልብ ከልባችሁ አላህን ጠይቁት። ለእስቲጃባው እኔ ምስክር ነኝ። ጥር 25 የተዘጋጀውን ዓለም አቀፍ የአዛንና የቁርአን ውድድር ማናችንም አንቀርም። ትኬቱን የምታገኙበትን አማራጭ comment section ላይ አስቀምጥላችኋለሁ። رب إني مسني الضر وأنت أرحم الراحمين።
ጀማ ሱብሃነላህ፣ በሰማነው የምንጠቀም ያድርገን። ነቢዩላሂ አዩብ አለይሂ ሰላም እንግዲህ ከ18 ዓመታት በኋላ የዳኑበት ዱዓ ሱብሃነላህ። ወንድሜም በዚህ ደረጃ እኔ መሰክርላችኋለሁ እያለ ያለበት ሁኔታ ነው። ወላሂ ሱመ ወላሂ የእውነት አምራችሁ አላህን ከጠየቃችሁ ሁሌም የምለው ነገር ነው፣ ከሱጃዳ ላይ ሳትወርዱ ሀጃችሁ ይሳካላችኋል። ሁላችንም በአይምሯችን ልንይዝ ይገባል። እንደጠቀምንበት ተስፋ አድርጋለሁ። ኢንሻአላህ።
ረመዳን ደርሷል አይደል? አልሐምዱሊላህ። ነገር ግን እቺ ትንሽ ነገር ጾማችን እንደምታበላሽ ታውቃላችሁ? ወላሂ ብዙ ወንድሞቻችን ይጠቅማል። Share አድርጉት። ረሱላችን ዓለይሂ ሰላም እንደዚህ አሉ፣ من لم يدع قول الزور فليس لله حاجة أن يترك طعامه وشرابه። ሰዎች ዘንድ እየዋሸ፣ ሰዎች ዘንድ እያስዋሸ፣ فليس لله حاجة أن يترك طعامه وشرابه፣ ለአላህ ጉዳይ አይደለም ምግቡን ውሃውን ቢተው። ምክንያቱም ሐባይቦች ጾም ብሎ ማለት ሆድን ማስራብ ብቻ ሳይሆን ራስን ከክፉ ነገር መጠበቅ፣ ዓይንን ከሐራም መጠበቅ፣ ጆሮን ካለባሌ ነገር መስማት ማቆም ማለት ነው ጾም ብሎ ማለት ባጭሩ። ይህ ትንሽ ነገሮች ጾማችንን ያበላሻሉ። ሐባይቦች ተጠንቀቁ። ለአላህ ብዬ ስለምወዳችሁ አላህ ረመዳንን ደርሰው ከሚቀበሉ ሰዎች አድርገን። ሰላም አለይኩም።
አሚን ያ ረበል ዓለሚን። ሱብሃነላህ፣ ረመዳንን ደርሰው ከረመዳን ደርሰው ከሚጾሙት እንዲሁም ደግሞ አላህ ከሚቀበላቸው መካከል ያደርገን ለማለት እወዳለሁ። መራብ ብቻ አይደለም፣ ሱብሃነላህ እንደጠቀምንበት ተስፋ አድርጋ። በዚሁ አጋጣሚ እንግዲህ ረመዳን ደርሷል። የረመዳን አስቤዛ በእኛ አካባቢ በወሎ አካባቢ እያደረስኩኝ ስለሆነ በጣም busy የሆነ ስለሆነ በተለይ አሁን አንድ ወር ገደማ ነው የቀረው፣ 30 ቀን አካባቢ ኢንሻአላህ። እና busy ሳይሆንባችሁ በፊት ማዘዝ የምትፈልጉ ካላችሁ በዚህ ስልክ ቁጥር እዘዙን። በታማኝነት ለቤተሰቦቻችሁ እናደርሳለን ኢንሻአላህ። በዚሁ አጋጣሚ ማስታወቂያ ልስራ ብዬ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በተደጋጋሚ አሳዛኝ ዜናዎች እየሰማን ያለንበት ሁኔታ ነው። በጋራ እንመልከት። በሁሉም አካባቢ የተከሰተ ክስተት አለ።
ዛሬ የተሰማው አሳዛኝ ዜና ከወደ ስልጤ ዞን እጅግ በጣም ልብ ሰባሪና እንዲሁም ቅስም ሰባሪ ሆኖ ታይቷል። ታዲያ ከሰሞኑ እንግዲህ ብዙ አነጋጋሪ የነበረው የትራፊክ አደጋ አሁንም እንደቀጠለ ነው። በዛሬው ዕለት ከአዲስ አበባ አርባ ምንጭ ጭኖ ሲጓዝ የነበረው ዘመን ባስ እንግዲህ ከፍጥነት ወሰን በላይ በማሽከርከሩ ምክንያት በስልጤ ዞን ውልባራ ከተማ ከኬራቴ ወደ ቢላዋንጃ ሲጓዝ የነበረ ባጃጅ ላይ ባደረሰው አደጋ የስምንት ሰዎች ሕይወት ስለማለፉ ተሰምቷል። በስልጤ ዞን ውልባራ ከተማ በተለይም ደግሞ ሁለቱን የአላባና የአርባ ምንጭ መንገዶችን የሚያዋስነው መንገድ እጅግ በጣም ለአደጋ አስቸጋሪ ስለመሆኑ በተደጋጋሚ ሲነገርበት የቆየ ጉዳይ ነው። ታዲያ በዛሬው ዕለትም ደግሞ ለስምንት ሰዎች ሕይወት ማለፍ የሆነው የፍጥነት ወሰን ማሽከርከር ሾፌሮች አሁንም አደብ ያልገዙበት ጉዳይ ሆነዋል።
ጀማ ሱብሃነላህ፣ አላህ ይጠብቀን ወጥቶ ከመቅረት ከድንገተኛ አደጋ። በወሎ አካባቢም ወደ 25 ሰዎች ሞቷል እየተባለ ነው። አጠቃላይ ወደ 35 ሰዎች በአንድ ቀን ሞቷል እየተባለ ነው። በጣም የሚያሳዝን ነገር ነው። ስምንት ሰዎች ደግሞ በዚህ በባጃጅ እንደምትመለከቱ በምስሉ ላይ ይሄ ቦታ ለአደጋ እንደሚያጋልጥ እየተነገረ ስለሆነ የመንግስት አካላት፣ የሚመለከቱ አካላት ይህን ነገር በአፋጣኝ እልባት ቢሰጠው የተሻለ ነው። እንዲሁም ደግሞ ሹፌሮች በጥንቃቄ ብታሽከረክሩ የተሻለ ነው ብዬ ነው የማምነው። ምክንያቱም እንደዚህ አይነት ነገራቶች በአፋጣኝ በማሽከርከር ብዙ ህይወት እየተቀጠፈ ያለበት ሁኔታ ስለሆነ አደጋን በቻልነው አቅም ለመከላከል እንሞክር ለማለት እወዳለሁ። እንዲሁም ደግሞ እኛም ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን ለማለት እወዳለሁ። ለቤተሰቦቹ መጽናናትን እመኛለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጨረሻ ያለውን ደብዳቤ ለኢፌድሪ የትምህርት ሚኒስትር መላኩ ተሰምቷል። ጠቅላይ ምክር ቤቱ እስላማዊ አለባበስ ጋር በተያያዘም ሙስሊም ሴት ተማሪዎች ላይ የሚደርስባቸውን ከፍተኛ የተባለ ጫናና ማዋከብን ትምህርት ሚኒስቴር እልባት ሊሰጥበት ይገባል። ይህ የመጨረሻ ደብዳቤያችን ነው ብሏል። ታዲያ ይህንን ችግር በሰላማዊ መንገድ ከመፍታት ይልቅም በእስላማዊ አለባበስ ብቻ ሙስሊሞችን ከትምህርት ዝግጅታቸው ላይ ማፈናቀል ተበራክቷል ብሏል። ታዲያም ከጥር 11 ጀምሮም ታዲያ በዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች ላይ እየደረሰባቸው ያለው እንግልት፣ መዋከብና ወደ ግቢ እንዳይገቡ የማድረግ ስራ እጅግ አሳሳቢና ሙስሊም ሴት ተማሪዎች ላይ የሚደርስ ከፍተኛ ጫና ነው ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚህ የመጨረሻ ደብዳቤው ላይ ትምህርት ሚኒስቴር ለአንዴና ለመጨረሻ ጊዜ እልባት እንዲሰጠው ጥያቄ አቅርቧል።
የጀማ እንግዲህ በስተመጨረሻ መጅሊስ ዝምታውን ሰብሮ የመጨረሻ የሚለውን ደብዳቤ ለትምህርት ሚኒስቴር እንዳስተላለፈ እየተነገረ ያለበት ሁኔታ ነው። እንግዲህ በቅርቡ እልባት ይሰጣል፣ እንዲሁም ደግሞ ዘላቂ መፍትሄ ይሰጣል ብለን ተስፋ እናደርጋለን። ምክንያቱም እስካሁንም ድረስ እንግዲህ እዚህ ደረጃ ሊደርስበት የቻለው በእኛ ድክመት ነው፣ በመጅሊሱ ድክመት ነው። ምክንያቱም እንግዲህ ራሱን አስደፍሮ በተለያዩ ቦታዎች አጀንዳ ሆኖ እንዲቀጥል እንዲሁም ደግሞ በማንኛውም በአንዳንድ ጥላቻ በተሞላባቸው ሰዎች አማካኝነት እህቶቻችን እንዲፈናቀሉ፣ ብዙ መከራ እንዲደርስባቸው፣ እንግልት እንዲደርስባቸው እያደረገ ያለበት ሁኔታ ነው። ይሄ ነገር ዘላቂ መፍትሄ ይሰጣል ብዬ ተስፋ አድርጋለሁ። አዲስ መረጃ ሲኖር አቀርብላችኋለሁ ኢንሻአላህ። እንደ ሁለተኛ ጊዜ ዜጋ እየተደረገ እየተቆጠርንበት ያለበት ሁኔታ ስለሆነ ይሄ ነገር ለመጨረሻ እና ለመጨረሻ ጊዜ እልባት ተሰጥቶ እህቶቻችን ወደ ትምህርት ገበታቸው ገብተው ትምህርታቸውን በአግባቡ እንዲማሩ ስንል እኛም እንጠይቃለን። ዱዓ እንድታደርጉ ለማለት እወዳለሁ። ዛሬ አልየውመል ጁምዓ ነው ደግሞ።
በኑሮ ውድነት ሀገራችን ኢትዮጵያ በአንደኛ ደረጃ ላይ ተቀመጠች። በ2025 ከፍተኛ የኑሮ ውድነት ከታየባቸው የአፍሪካ ሀገራት ውስጥም ሀገራችን ኢትዮጵያን በአንደኛ ደረጃ ላይም ተቀምጣለች። ታዲያ ቢዝነስ ኢንሳይደር ነው በ2025 መጀመሪያዎቹ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገቡ ሀገራት ዝርዝር ባወጣበት መረጃም ሀገራችን ኢትዮጵያን በቀዳሚነትም አስቀምጧታል። ባለፈው ዓመት አራተኛ ደረጃ ላይ የነበረችው ኢትዮጵያን በዚህ ዓመት በአንደኛ ደረጃነትም ከፍ ብላለች። ሞዛምቢክ፣ ሴኔጋል እና አይቮሪኮስት በዚህኛው ዓመት መጠነኛ የሆነ ማሻሻያዎችንም አስመዝግበዋል። ታዲያ እነዚህም ሀገራት ኢትዮጵያን በመከተል ከሁለተኛ እስከ አራተኛ ደረጃን ይዘዋል።
አንደኛ ብንሆን አይገርማችሁም? እንዳይገርማችሁ ከዓለም አንደኛ ብንሆን ራሱ እንዳይገርማችሁ። ስንት አይነት የኑሮ ውድነት ስንቱን ሰው ብሎን አስፈታ መሰላችሁ? ምን ትላላችሁ በዚህ ጉዳይ ላይ? እንግዲህ በባለፈው ዓመት እንኳን አራተኛ ደረጃ ነበር። አሁን አንደኛ መጥተናል። ቁጥር አንድ፣ ከአንድ በላይ ቢኖር ራሱ እኛ ነን።
ኑሮ ውድነት። ለማንኛውም ትላላችሁ እስኪ ወደ ላይኛው ቪዲዮ አለፍኩላችሁ። ሀሳብ ፈልጋለሁ ዛሬ ስለ ሀገራችን የሆነ ነገር በሉ። ተስፋ የለንም እኮ እናንተ ያላችሁ ወደ ሀገራችን እንምጣ ትላላችሁ፣ እኛ ደግሞ ከዚህ ወደ እናንተ እንሂድ እንላለን። ግራ ተጋብተናል፣ እዚህ ደረጃ ደርሰናል። ብቻ የሁላችንም መጨረሻ አላህ ያሳምርልን። አላህ ሀገራችንም ሀብታም ያርጋት። እስኪ ምኞት አይከለክልም፣ ዱዓ ሰፋ አድርገን እንመኝ ለማለት እወዳለሁ። ኢንሻአላህ ሀብታም እንሆናለን የሆነ ቀን።
ማን ነው ከማዕከላችን የእከሌ ኢማን ይበልጣል፣ እከሌ ማለት አላህን በመፍራት ይበልጣል፣ እከሌ ወደ አላህ በመቃረብ እኔን ይበልጣል ብሎ ማለት ነው። በዛ የሚፎካከር አለ እንዴ? ወላሂ የለም። እከሌ አዲስ መኪና ገዝቷል፣ እከሌ አዲስ ቤት ገዝቷል፣ እከሌ እንዲህ አድርጓል ከማለት ውጭ። ለዛም ነው ነቢ ዓለይሂ ሰላቱ ወሰላም ሕቡኩም ዱንያ ወከራህየቱል መውት፣ በቁጥራችሁ ብዙ ሆናችሁ አይደለም ጠላት እናንተን የሚያስበደብደው። ዛሬ እኮ አይፈሩንም፣ አይፈሩንም። ይፈሩናል እንዴ? ለዛም ነው እኮ እንደፈለጉ እንደ ኳስ የሚጫወቱብን። ለምን ነቢዩ ብለዋላ፣ ዋሃን ዱንያን ትወዳላችሁ ሞትን ትጠላላችሁ አሉ። ዛሬ እኮ ተው ስለ በአላህ መንገድ መዋጋት ምናምን፣ እዚህ የምንኖርባት ሲያትል ላይ በተለይ family ልጆች ላላችሁ አላህ ህዝቦችን ያጠፋበት ማለት ነው ወንጀል ከወንጀልነት አልፎ ሕግ ተደርጎ ዛሬ ልጆችን ትምህርት ቤት ልከ እየተማሩ ያሉትን ማለት ነው ነገር አንድ ቀን ማለት ነው ባላደርክበት ሕቡኩም ዱንያ ወከራህየትኩም ልመውት ተመቸን ተመችቶን አንዋሽ። እኔ ወላሂ ብዙ ጊዜ ስለ እናንተ አላውቅም። መጀመሪያ ምገጽ ሰው ራሴ ነው። ስለ ተመቸን ብቻ ነው።
የማይካድ እውነታ ሞትን ትጠላላችሁ፣ ዱንያን ትወዳላችሁ። ወላሂ ሳህ አላህ ይጠብቀን። አላህ መጨረሻችን ያሳምርልን። ወላሂ ምንም የምለው ነገር የለም። አላህ መጨረሻችን ያሳምርልን። አኪራን የምንወድ ያደርግን። ለአኪራ ደግሞ የምንታገል፣ ለአኪራ የምንሰራ ጥሩ መልካም ስራዎች ይዘን እንግዲህ ብዙ ሩቅ ጉዞ ነው ያለብን። ሁላችንም ዝግጁ ልንሆን ይገባል። ዛሬ እኛ እህቶቻችን በየትምህርት ቤቱ የሚንገላቱት በሂጃባቸው ምክንያት የሚገፉት እኛ አንሰን ሳይሆን ገብቷቸው በዱንያ ፍቅር ሰክረን ተበታትነናል ሁላችንም። ወላሂ ሳህ አላህ መጨረሻችን ያሳምርልን ያ ጀማ።
ኢብኑ ባዝ ረሒመሁላህ አንድ የመዲና ዩኒቨርሲቲ ተማሪ ጥያቄ ጠየቃቸው። ታውቃላችሁ፣ እሳቸው መዲና ዩኒቨርሲቲ ላይ ዲን ነበሩ የትምህርት ቤቱና ጥያቄ ጠየቃቸው። ምን ብሎ ጠየቃቸው? እኛ አንዳንድ ተማሪዎች alarm የምንሞላው ጠዋት class ለመግባት ያኒ ሌሊቱን በንባብ በምናምን ስለምናረፍድ class ለመግባት በሚመቸን ሰዓት alarm እንሞላና ተነስተን ቁርሳችንን በልተን ወደ ትምህርት ቤት ነው የምንሄደው። የዩኒቨርሲቲ ተማሪዎች ናቸው፣ የዲን ተማሪዎች ናቸው የምንሄደውና ይሄ ከሐዲሱ ጋር እንደው ስጋት ሆነብን እንዴት ነው ብሎ ጠየቃቸው። الأمر الذي بيننا وبينهم الصلاة فمن تركها فقد كفر የሚለው ሐዲስ ላይ አንድ ሰላትን መተው ፈጅርን በብዛት እናሳልፋለንና እዛ ውስጥ ይገባል ወይ ብሎ ጠየቃቸውና ሸኹየው ረሕመቱላህ ዐለይህ ሳይመልሱ ምንድን ያሉት? ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ምላሽ ሳይሰጡ ከዛ ወዲያውኑ ምን ብለዋል? እናንተ የመዲና ዩኒቨርሲቲ ተማሪዎች፣ የዲን ተማሪዎች ከዚህ ወጥታችሁ ኡማውን ታቀናላችሁ ተብሎ ተስፋ የሚደረግባችሁ ተማሪዎች ይህን ጥያቄ የምትጠይቁኝ ከሆነ በዚህ ሐልና ማንነት ላይ ያላችሁ ከሆነ ሌላውስ በምን ላይ ነው ያለው አሉ። أخشى عليك الكفر አሉት። ለጠየቁት ጥያቄ እንተ ይሄ ነው መሰረቱ። አሁን ክህደትን እፈራልሃለሁ አሉት። እንተበህ ለምን ያልክ እንደሆነ alarm ሳይሞላ አዛን ሳይሰማ ያለፈው እንደሆነ እንቅልፍ ደፋው እንላለን። Alarm ኡን ግን ፈጅር 11 ሰዓት እንደሚሰገድ እያወቀ alarm 12 ሰዓት or 12 ተኩል ምናምን ሞላ ማለት ምን ማለት ነው? ፈጅር ይለፍና 12 ሰዓት ለስራ ስነሳ or ለትምህርት ስነሳ ሰግዳለሁ ማለት ነው አይደል? متعمد ነው ሰላትን ለመተው። ሰላትን ለመተው ሆን ብሎ ወስኖ የተወሰ ደግሞ ይከፍራል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ አላህ ይጠብቀን። ሆን ብሎ ሶላትን የተወሰው ይከፍራል። እዚህ ደረጃ ማለት ነው።
ተመልክታችኋል ታሪኩን በትንሹም። እኛስ ምን ቦታ ላይ ያለ ነው የሚለው የሁላችንም ጥያቄ ሆንብኝ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። ከዛሬ ጀምሮ ሁላችንም ሶላታችን ላይ ልንጠነክር ይገባል። ያጀማ ያጀማ፣ ሱብሃነላህ፣ ዲናችን ላይ በጣም ተሸርሽረናል። ወላሂ የእውነት ተውበት ልናደርግ ይገባል ኢንሻአላህ።
ዛሬ ስንቶቻችን ነን ስሜታችንን መግደል ያልቻልን? ነቢዩን ወዳለሁ ይላል፣ ዘፈን ይሰማል፣ አላህ ይጠብቃል። ነቢዩን ወዳለሁ ይላል፣ ሱሪ እየጎተተ ይላል። ነቢዩን ወዳለሁ ይላል፣ ጺሙን ይልጫል። ነቢዩን ወዳለሁ ይላል፣ ይደንሳል። ነቢዩን ወዳለሁ ይላል፣ አይቀራም። ነቢዩን ወዳለሁ፣ አይሰግድም። ነቢዩን ወዳለሁ፣ ልጆቹን ሱሪ ያስለብሳል። ነቢዩን ወዳለሁ፣ ሚስቱን በራቁት ያስኬዳል። ነቢዩን ወዳለሁ የለም፣ ስም ብቻ። ነቢዩን መውደድ መከተል ነው። በተግባር መከተል ነው። አላህ ምን አለ? فأما من طغى وآثر الحياة الدنيا فإن الجحيم هي المأوى وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። አላህ የምትወድ ከሆነ فأما من خاف የፈራ ሰው مقام ربه አላህ ዘንድ መቆምን ونهى النفس ነፍሱን የከለከላት عن الهوى ከስሜቷ ከዝንባሌዋ فإن الجنة هي المأوى የእሱ ጀነት እዛ ይሆናል፣ መኖሪያው ጀነት ይሆናል። አላህ ከእሱ ያርገን። ለምንድን ነው መኖሪያው ጀነት የሚሆነው? አላህ ምን አለ? يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። እናንተ አማኞች ሆይ አላህን ታዘዙ፣ ነቢዩ ሙሐመድን صلى الله عليه وسلم ታዘዙ። በእንቢተኝነት ስራችሁን አታበላሹ። ወሰን አላ
አላህ ነቢዩን እንወዳለን እንላለን፣ ብዙ ተግባራቶች እንፈጽማለን። ነቢዩን እንወዳለን እንላለን፣ ብዙ ተግባራቶች፣ እስልምናችን እንወዳለን እያለን ብዙ ነገር። ሱብሃነላህ፣ አላህ ይጠብቀን። ለማንኛውም በሰማነው ጠቀም ያድርገን። የዛሬ ቪዲዮአችን ይህ ምስል ነበረ። በብዛት እንደተማረበት ተስፋ አድርጋለሁ። ለብዙዎች share አድርጉት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።